የጣዕም ልኬት። የጣዕም ልኬት የሙዚቃዎቻችን የጣዕም መሠረቶች በሙያዊ ትንታኔ የሚቀርብበት ፕሮግራም ነው። የጣዕም ልኬት።
ካለፈው ሳምንት ጥያቄያችን ጀምረን አብርሃም ካቆምክበት ማለት ነው እንቀጥላለን። አበጋዝም መልሶቹን እየሰጠ አብሮን ይቆያል። ከብዙ ዘርፎች አንጻር ነው ጥያቄዎቹን ያቀረብክለት፣ እንደ ሙዚቀኝነቱ ብቻ ሳይሆን በሙዚቃ ውስጥ ካለው activity ዎቹ ወይም ከተሳተፈባቸው ዘርፎች አንጻር ነው ጥያቄዎቹን ያቀረብክለት እና በእሱ አይነት መልኩ የሰጣቸው መልሶች ነው የምናየው።
እርግጠኛ ነኝ አበጋዝ አሁን ያለበት ደረጃ የዛሬ 20 ዓመት ከነበረው በጣም የተለየ ነው። Musically ም ተለውጧል። በ recording quality ም ቴክኖሎጂውንም በደንብ understand በማድረግ ተለውጧል ብዬ አስባለሁ። የምትፈልገው ጎል ላይ ደርሰሃል ወይስ አሁንም ደግሞ የሆነ በደንብ በቃ እንገባበታለሁ ብለህ የምታስበው ነገር አለ ከነበረህ ራዕይ አንጻር?
Of course ስለ አንድ ርዕስ እንግዲህ አውቀን የምንጨርስበት መንገድ የለም። ሁሉ ጊዜ እንደዛ ብለን ከዘጋን ነው እንግዲህ progress የሚያቆመው። ግን ከሞላ ጎደል I think ለአሁን ላለኝ vision በቂ ነገር ያለኝ ይመስለኛል፣ እውቀትም material ም። አሁን አንድ ስቱዲዮ የሰራው እየተገነባ ነው ያለው እና ስቱዲዮ I think more ቅድም ላልነው ለ live አይነት situation cater የሚያደርግ አይነት ስቱዲዮ ነው አሁን የተሰራ ያለው። ያ ስቱዲዮ ስራ ሲጀምር I think ለጊዜው I think በቂ ነገር አለኝ ይመስለኛል። Because ከዛ በኋላ ላለው የስራ እቅድ ትንሽ የ direction ለውጥ ማድረግ ይመስለኛል። ከዚህ በኋላ ማድረግ የምፈልገው really creative control more እንዲኖረኝ እፈልጋለሁ። የምሰራቸው ነገሮች የምፈልጋቸውን ስራ ብቻ መምረጥ እፈልጋለሁ። Because that way more የኔ እጅ ያለበት አሻራ ያለበት አይነት ስራዎች መስራት I think ፍላጎቱም አለኝ፣ እቅድም ያለኝ ይመስለኛል።
እጅ ያለበት አሻራ አለበት። Financial ኡ ጥያቄ አይሆንም አሁን?
No፣ አይ አይደለም። አይ ለምሳሌ አሁን I guess in a way እንትን
Market ህን አስበው።
እንትን ማድረግ መሰረት የፈለኩት ምንድን ነው? Template ኡን ነው። Template ማለት ይሄ የተጠበቀው sound ነው። I think በጣም ማዕቀብ የሚጥልብን ሁሉ ነገር ላይ አሁን እንደዚህ ፋሽኑ ይሄ ነው ተብለን እንመጣለን፣ እንደዚህ እንደ ከሪ አድርግልን ምናምን የሚለው ነገር እንዲቀር ነው ዋናው ጥረት። አዲስ አይነት sound create ለማድረግ pop ሊሆን ይችላል፣ በጣም commercial ነገር ሊሆን ይችላል፣ ግን በአዲስ አይነት መልክ አንድ ነገር ለማቅረብ ነው I think ዋናው ጥረት እንጂ ሙሉ ሙሉ artistic ሆኖ አይደለም። Artistic እንዲሆንም አይደለም ፍላጎቴ። Range ኡ እንደጠበቀ ሆኖ recording ጥራት plus አዲስ አይነት vision ኦች፣ okay, more contemporary አይነት sound።
ገባኛ።
አሁን ለምሳሌ በሌላው አፍሪካ በኬንያም በታንዛኒያም or South Africa ምን አይነት what's current type of music trend ኡ ምንድን ነው? እሱን ማየት ፈልጋለሁ። Because I think ስናስበው ሳየው እኔ ሳስተያየው ትንሽ ከ current trend ጋር የሚሄድ አይነት ሙዚቃ የለንም። የተወሰኑ አመታት ወደኋላ የቀረን አይነት ነገር ነው። I think ዘግይቶ ስለሚገባም አይደለም። አሁን ኤፍኤም አለ፣ ሁሉ ነገር አለ። So አዲስ የሚባለው ሙዚቃ እንሰማለን፣ ግን አዲስ ሙዚቃ እንሰማለን እንጂ hip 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 ምንድን ነው የሚባለው ተወዳጅነት ያለው አይነት style or statement ያለው ምንድን ነው ወጣቶች የሚወዱት አይነት ሙዚቃ ዝም ብሎ popular መሆኑ ሳይሆን fashionable የሆነ ነገር ነው። Style ውስጥም ያለ ነገር ነው። እሱንም የሚያውቁት ሰዎች የገባቸው ሰዎች ናቸው። I guess ወጣቱ መሀል ለምሳሌ አሁን በትምህርት ቤት አይነት situation ስናየው hip የሆነ ልጅ ምንድን ነው አለባበሱ ለየት ያለ እንደዛ ስለሆነ ደግሞ popular ሊሆን ይችላል። So በሙዚቃም እንደዛ አይነት ነገር አለ። I think hip ነጥሮ የሚወጣ ነገር አዎ።
Okay፣ ነጥሮ የሚወጣ ማለት
እና ያ element በሙዚቃ እንግዲህ ይፈለጋል በጣም። So ያን ፍለጋ ነው I think የምንሄደው። በእኔ አዲሱ vision hip ነገር ለመፍጠር፣ አዲስ ተሰምቶ የማይታወቅ ነገር plus eventually ደግሞ ሙዚቃችን በደንብ ኤክስፖርት መደረግ መቻል አለበት እና ለዛ ደግሞ cater ያደረገ አይነት production requirement ኦች አሉ።
አንድ ያው of course የስቱዲዮ ስታንዳርድ፣ ያቀዳዱ ስታንዳርድ በዓለም ደረጃ match ማድረግ አለበት።
ጆሮአችንም ለምዷል ነው፣ ግን ስታንዳርድ ነው ብለን መውሰድ እንችላለን የኛን recording?
Not yet አይደለም፣ because ራሱ ከ mixing ም አንጻር ያለንበት ደረጃ ሌላ አይነት taste ውስጥ ነው ያለ ነው። So mixing ም ደረጃ እዛ ደረጃ አልደረስንም። Plus ደግሞ በእቃ ደረጃ ግን ከሄድን አሁን የስቱዲዮ ቴክኖሎጂ በጣም shift ያደረገ መጥቷል። እንደ ድሮ ይሄ የ1.5 ሚሊዮን US የሚያወጣ board really አያስፈልግም nowadays። አሁን ትልቆች ስቱዲዮች፣ ያ እንደዚህ አይነት ስቱዲዮች እንዲሁም ከቢዝነስ የሚወጡ ነው፣ except ኦርኬስትራ የሚቀዱ አይነት ስቱዲዮች ካልሆኑ በስተቀር የስቱዲዮ size እያነሰ መጥቷል። የስቱዲዮ equipment ም እያነሰ መጥቷል። ግን ለምሳሌ outboard gear የሚባል ነገር አለ፣ rack ኦች አሉ። አሁን 1.5 ሚሊዮን ብር ያልኩ Neve board ላይ channel strip ኦች ይባላሉ። አንድ ቻነል ለብቻው ይሸጣል አሁን ውጭ ሀገር። So የእሱ አይነት አንድ ስምንት ብቻ ይገዙና ያ በቂ ነው ለ most production። So የዚ አይነት trend፣ downsizing አይነት trend አሁን መጥቷል።
ስቱዲዮን size ኡን እያሳነሱ መጡ።
እያሳነሱ ነው። ኮምፒውተሩም የሚሰራው ስራ በጣም በጣም ኃይሉ እየጨመረ መጥቷል።
የእኛም እኮ በጣም አንሷል። ግን ወደዚህ ነው የሚመጡት እነሱ ወይስ እኛ ከፍ ማለት አለብን?
አዎ፣ እሱ ደግሞ አይደለም፣ እኛ ከፍ ማለት አለብን። እሱ እንትን ነው፣ ግን ከፍ ማለት አለብን ስል እኮ still ለምሳሌ ለ any average የአሁን አይነት ስቱዲዮች ለመድረስ ብዙ አይነት ኢንቨስትመንት ያስፈልጋል still፣ because እነዚህ ያልኩ የ Neve board channel strip ኦች አንዱ ራሱ ወደ $10,000 ሊያወጣ ይችላል። Still የዚ አይነት ልዩነት አለ። Mix ሲደረግ ዝም ብሎ in the box mix አይደረግም። ማለት in the box ማለት ኮምፒውተር ውስጥ ቀድተህ እዛ mix አድርገህ እዛ መጨረሱ in the box ነው የሚባለው። ያ በጣም ያረጀ concept ነው አሁን ላለው ለ current የስቱዲዮ ስታንዳርድ። አሁን የሚያደርጉት ምንድን ነው? እያንዳንዱ እንዲሁም ሁሉ internal effect ነው የሚጠቀሙ እዛው Cubase ውስጥ ምናምን። ደንበኛ ስቱዲዮ የምንለው effect ኡን ያውጡትና hardware ውስጡ ገብተው ነው የሚመለሱት። Mix ሲያደርጉ ደግሞ በቦርድ አሳልፈው፣ በ hardware compressor ውስጥ አሳልፈው ብዙ process አለው።
ይሄ እኔ እንደውም በጣም technical ነው ለነገሩ፣ ሙዚቀኛውና ስቱዲዮ እየሰራ ያለው ሰው በደንብ understand የሚያደርገው።
አዎ አዎ አዎ
በቀላሉ መረዳት የምንችለው ድምጽ ሲቀዳ ድምጽ በሚቀዳው በራሱ በደረቅ ድምፁ ላይሆን ይችላል። ሙዚቃ ላይ ሲገባ የሚጨመርበት effect ኦች አሉ።
አዎ አዎ አዎ
ሙዚቃ ሲገባበት የሙዚቃዎች ልክ ወይ ዝቅ እንዳይል ወይ እንዳይጮህ እያንዳንዱ መሳሪያ በሚሰማ መልክ mix ይደረጋል ማለት ነው።
አዎ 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 አዎ።
እንደዚህ መሳሪያዎች እያንዳንዳቸው እንዲሰሙ level ኣቸው ልክ እንዲሆን አይነት ነገር ይመስለኛል።
The only ልዩነት አሁን ምንድነው ከተለመደው አሰራር የሚለየው ምንድነው? እያንዳንዱ effect or መሳሪያ ያለው ነገር hardware መሳሪያዎች ናቸው እንጂ ሶፍትዌሮች አይደሉም።
አሁን ግን እኛ ሀገር በሶፍትዌር ነው የሚሰራው።
በሶፍትዌር ብቻ ነው የሚሰራው።
ሶፍትዌሮቹ hardware ኦቹን አይተኩም ብለህ ነው የምታምነው?
አዎ፣ ምንም ቢሆን አንደኛ ነገር አይተኩም፣ plus ሁለተኛ character ይሰጡታል። በዓለም standard quote unquote የሚለውን sound የሚያመጣው component የሚጎለን ይሄ ነው። በቃ outboard gear ኡ ይጎለናል፣ channel strip ኦቹ። ሌላው ነገር ደግሞ of course አንድ ድምፅ ስንቀዳ አንድ ስቱዲዮ ውስጥ ከአፍ የሚወጣው signal mic ውስጥ መግባቱ ብቻ አይደለም፣ acoustic ኡ የ room ኡ acoustic ሁሉ የሚቀዳው እና ያ consideration የለም እኛ ሀገር ውስጥ because በትክክል በስቱዲዮ መልክ የተሰራ ነገር ስለሌለ።
እሱን ተምረሃል አንተ?
አዎ፣ basic ነገር ተምሬያለሁ። Plus more ግን አሁን ያው እንደምታውቀው ኢንተርኔት ላይ ብዙ information አለ፣ መጽሐፍ ላይም አለ። So ከጊዜ ብዛት የመጣ
ለሱ ኢንቨስትመንት አቅማችን አይመጥንም የሚባል reason ቢመጣስ፣ አቅማችን ለእንደሱ የሚሆን የስቱዲዮ አቅም የሚመጥን አቅም የለኝም ይላል አንድ ፕሮዲውሰር። አንድ channel strip one ለመግዛት $10,000 ከሆነ እንግዲህ አራት ቢገዛ ይሄ ሰውዬ $40,000 አወጣ ማለት ነው።
yeah አዎ አዎ አዎ፣ በጣም ይከብዳል እንጂ በጣም ይከብዳል።
የሚከብደው አይሆንም?
I mean ግን አሁን ይሄን መልስ የምመልሰው ለየትኛው ጥያቄ ነው? በዓለም ደረጃ equivalent የሆነውን sound ለማምጣት የሚለውን ነገር ነው የሚጎለበት ነገር ነው I think።
በስቱዲዮ ጉዳይ እዛ ከነበርከው አሁን ተለይቻለሁ ብለህ ታስባለህ? አሜሪካ እያለህ የነበረ ስቱዲዮ እና አሁን ያለ ስቱዲዮ setup የትኛው ነው የሚሻለው ብለህ ነው የምታስበው? ወይስ ይዘህ መጥተሃል ዕቃ ነው በሙሉ?
አዎ፣ እሱማ አዎ፣ እዛ ላይ ዕቃ ይዤ ነው የመጣሁት። ለ pre production የሚበቃ አይነት እቃ፣ flexible የሆነ portable እቃ አለኝ። እንዲሁም አሁን የጀመርኩት ነገር ምንድን ነው፣ live በየቦታው ሄዶ መቅዳት፣ እሱ እንደዛ አይነት ነገር ጀምሬያለሁ። ለዛ የሚያበቃ ነገር አለኝ። ግን ደንበኛ full blown production ለመስራት የሚያበቃ ነገር ግን ትንሽ የሚጎሉኝ እቃዎች አሉ። ከስቱዲዮ establish ከማድረጉ ባሻገር record label really እሱን ማቋቋም ፈልጋለሁ።
Record label ማለት ያው አሁን በዚህ ሀገር ሙዚቃ ቤት የሚባለው፣ ግን record label in a sense ውጭ ሀገር በደንብ አዲስ ሲዲ የሚያወጡ company ዎች በደንብ የተደራጀ structure አላቸው እና ያንን ነገር emulate ለማድረግ እሞክራለሁ። ያን ሞዴል ተከትዬ አዲስ company ለማቋቋም እፈልጋለሁ።
ያዋጣል ግን ኢትዮጵያ ውስጥ የ music business አንድ advantage አለ። ኢትዮጵያ ውስጥ የእውነት የሚነሳ ኢትዮጵያዊ የሌላ ሀገር ሙዚቃን ቢሰማ ግን የሀገሩ ሙዚቃ በጣም ይሰማል። ጥሩ advantage ነው ብዬ አስባለሁ። ያለን advantage የኢትዮጵያ market ውስጥ ህዝቡ አዳማጭ ነው የኢትዮጵያ ነው ሙዚቃ። አንተ በዛ አስበው ነው ያዋጣል ብለህ የምታስበው ወይስ የምትፈልገው አይነት ነገር መስራት እችላለሁ ብለህ?
ያው የምፈልገው አይነት ነገር እሰራለሁ እችላለሁ ብዬ ነው ዋናው ተነሳሽነቴ እዛ ነው። ግን አሁን ያዋጣል የሚለው ነገር በዚህ በአሁኑ ባለው የ business model የሚሰራ አይመስለኝም በፍጹም። አዲስም አይነት ሞዴል ይዤ ለመቅረብ የምፈልገው እሱም ገና በደንብ formulate አድርጌ ስላልጨረስኩ ለመናገር ready አይደለሁም። ግን አዲስ አይነት አቀራረብ እፈልጋለሁ። በ label ኡም ውስጥ ብዙ አይነት sub category ዎች introduce ማድረግ እፈልጋለሁ። Because ውጭ ሀገር record store ስንሄድ ብዙ አይነት style ኦች አሉ። Country music አለ፣ ጃዝ አለ፣ style ኦች እናውቃቸዋለን። እዚህ ሀገር ግን እንደዚ አይነት ነገር የለም። ቢኖርም በቃ ወይ ባህላዊና ዘመናዊ ብቻ ነው።
ዘመናዊ።
ያ በቃ I think represent አያደርግም ሁሉንም style። አሁን በተለይ አዲስ አዲስ አይነት ሙዚቃ እየሰማን መተናል እና ያን category በደንብ ለመክፈት ፈልጋለሁ። ያን category ደግሞ ስለሱ ካወራን በኋላ ደግሞ ከ range ብዙ አይነት range አለ። ከ artistic commercial አይነት range ደግሞ አለ። ላይሸጥ የሚችሉ አይነት ሙዚቃዎች ለሱም የ label opportunity መክፈት ፈልጋለሁ። እሱን ካደረግን ደግሞ artistic አይነት ሙዚቃዎች ደግሞ በደንብ ሊለማ የምችልበት vehicle ይመስለኛል ይሄ።
ሙዚቀኛ ላልሆኑ ሰዎች ሙዚቃን በእነሱ ቃላት አስረዳ ብትባል፣ ምክንያቱም አበጋዝ አንተ ውጭ ሀገርም ሄደህ ሌላ ትምህርት በተለይ ቅድም እንዳወራው ወይ engineering ወይ medicine የመማር ሀሳቡ ነበረ፣ መማሩንም ትችል ነበር። ትተኸው ነው ሙዚቀኛ የሆንከው ውስጥ ያለ ብለህ ስላመንክ። ምንድን ነው ሙዚቃ ላንተ? ለእነሱ እስቲ በሚገባው ቃል አውራ።
እኔ ጥያቄ ልቀይርብህ ነው፣ ይቅርታ አድርግልኝና አሁን more important ሆኖ ያየሁት as a producer ሙዚቀኛ ሙዚቃን ማየት ያለበት በ audience ኧ እይታ መሆን አለበት። Because ሙዚቃ ለእኔ ምንድን ነው? ሙዚቃ የኖቶች ትክክለኛ ኖቶች ሳይሆን ትክክለኛ ግጥም ምናምን ሳይሆን የ emotion ልውውጥ ነው። ሙዚቃ ሰውን መንካት አለበት እና እኛ as musicians መጫወት ያለብን ያን element consider አድርገን ነው ሙዚቃ መጫወት ያለብን። Because it's all about የሰውን ልብ መንካት፣ የሚሰማን ነገር በሙዚቃ ማስቀመጥ ነው ሙዚቃ important የሆነ ነገር። አሁን አንድ ችግር የመጣው ያንን element translate ማያደርግ አይነት የሙዚቃ style አለው። Keyboard quantize ሲደረግ still ያ element ይጠፋል በጣም። እና ለእኔ important ሆኖ የማየው አሁን right now as a ሙዚቀኛ፣ as a producer ሙዚቃን በ audience ኡ እይታ ማየት እንዳለብኝ ነው በቃ በጣም የተረዳሁት አሁን right now። በ audience ኡ side አንተን ጥያቄ ደግሞ partially ለመመለስ ሙዚቃ ምንድን ነው የሚለው ነገር I think okay maybe አሁን ሰውቱ ልክ አይደለም፣ ግን አሁን ያለው አንድ ችግር proper የሆነ ሙዚቃ exposure የለም ብዬ ነው የማምነው። እዚህ ሀገር ኤፍኤሙ ሬዲዮ አለ፣ ጥሩ ነገር ነው፣ ግን የሙዚቃ quality content ኡ I think ችግር ያለው ይመስለኛል። Current የሆነ representation የለም። ሙዚቃ ዲጄ የሚያቀርቡት የውጭ ሀገር እንትን ነው፣ ግን I think programming ኡ ላይ quality ው ላይ ችግር ያለ ይመስለኛል። I'm sorry to say this፣ ግን አንድ radio station ብቻ ነው ያለው እና ያ የ current የውጭ ሀገሩን ሙዚቃ represent የሚያደርግ አይነት ነገር አይደለም እና quality ው መሻሻል አለበት። Quality ው ሲሻሻል exposure ይሻሻል፣ የሰው quality ሙዚቃ ማወቅ ይጀምራል ማለት ነው ሰው። እና ያ element lack ስለሚያደርግ የሰው awareness በዛ መጠን ነው limit የሚደረገው። ችግር ያለ ይመስለኛል።
ሙዚቀኛ።
ብዙ የራሱ ዘርፎች አሉት። Performer የሆኑ ሰዎች አሉ፣ ሙዚቃን perform ያደርጋሉ። አንዳንዶቹ ደግሞ ስቱዲዮ ውስጥ ብቻ ነው የምታገኛቸው፣ የስቱዲዮ ሙዚቀኞች አሉ። አንዳንዶቹም የጥናት ስራ ወይም የጥናትና ምርምር ስራ የሚሰሩ፣ research ስራ የሚሰሩ ሙዚቀኞች አሉ። Basically ሁሉም ሙዚቃን ያውቃሉ የሚጫወቱበት level ቢለያዩ። አንተ ግን በ production ውስጥም አለህበት ወይንም ይሄ ስቱዲዮ ስራ ውስጥም አለህበት፣ የ performing ስራ ውስጥም አለህበት፣ የማስተማርም ስራ ውስጥ አለህበት። ሁሉም ውስጥ engage እያደረክ ይመስለኛል ሳስበው ከሞላ ጎደል ብዙዎች ውስጥ። እና እንዴት ነው፣ ጊዜህን አያጣበውም ወይስ ምን ምን እየሳልክ ነው ውስጥ ያለው ነገር? እስቲ እሱን አጫውተን።
ጊዜ የመጣበብ ነገር አለ of course በጣም። እና እሱን ምፈታው ለመፍታት የሚሞክርበት መንገድ ያው በ management ነው። በጣም ራሴን manage ለማድረግ የሞከርክ ነው። ካረግን I think ለሁሉ ነገር ለማድረግ ጊዜ ይኖረናል። ከዛ በተረፈ ግን ስለ performance ኡ ስናወራ፣ ያው ስለ መጫወት ስናወራ ትዝ ይለኛል graduate ስናደርግ፣ እኔና ሄኖክ graduate ስናደርግ ከበርክሊ ጄምስ ቴይለር የሚባል ዘፋኝ አለ። እና እሱ ምን አለ፣ እዚህ መሀላችሁ ውስጥ ፕሮዲውሰሮች አሉ፣ film score major ኦች አሉ፣ performance አለ፣ synthesis የተማሩ ሰዎች አሉ። ያ ሁሉ የተማሩ ሰዎች ስለ ሙዚቃ ነገር ልንገራቸው አለ። Really መጫወት የምችሉ ከሆነ best part of ሙዚቃ is መጫወቱ ነው። ከዛ አንደኛ ነገር immediate የሆነ feedback አለ፣ የ energy exchange አለ stage ላይ ሆኖ አንድ ሰው ሲጫወት። እና ሙዚቃውን purpose ይሄ ነው፣ really performance ነው። ሙዚቃው ማመጣጡም ከዛ ነው። በቃ ለምሳሌ አሁን composition ውስጥ ከገባን ምንም አይነት real time የሆነ ነገር የለውም። ጽፈ ነው ከዛ ከተጻፈበት ቀን ጀምሮ ቆይቶ ቆይቶ ነው ወይ recording ከሆነ feedback የምናገኘው። So የ energy lose ማድረግ ነገር አለ። ጥሩ ነገር ሊሆን ይችላል። ግን አንድ ሰው መጫወት ከቻለ፣ ሙዚቃን መጫወት ከቻለ መጫወቱ በጣም important የሚለው ነገር ውስጤ ውስጥ በጣም ተቀርጿል። እና በተቻለ መጠን ሙዚቃን ለመጫወት እሞክር ነበረ። አሁን ነው ወንድም መጫወት የጀመርኩት። ከዛ ስቱዲዮ ውስጥ ነበር more የነበርኩት። እና ያን balance ለመፍጠር እንግዲህ አሁን ጀምሬያለሁ። Plus የምሰራው አይነት ሙዚቃ ደግሞ ተቀይሯል ማለት ነው። አሁን እንግዲህ ይሄ አሁን የምሰራቸው ሙዚቃዎች more አዲስ አይነት approach ኦች ናቸው፣ አዲስ composition ኦች ናቸው። So ያ ራሱ በጣም stimulate ያደርገኛል፣ መጫወት ይገፋፋኛል።
Urban Vibes እና
Okay፣ በስም ልክ ነው። Urban Vibes እና ስሙን quite አልወሰነውም። አንደኛው ባንድ ግን Wax Gold and Rhythm ነው።
ሰምና ወርቅ ማለት ነው።
ከምት ጋር ቅኔያዊ ምት ማለት ነው። I think loosely translated። ሌላኛው ፕሮጀክት ደግሞ የባንድ ፕሮጀክት አለን፣ ማለት ከቤቲ ጋራ I think መተህ ሰምተዋል።
እሱን ሰምቼዋለሁ።
ድምፃዊቷ ቤቲ ናት፣ ብሩክታዊት ጌታሁን።
ጌታሁን ቤቲ ነው ማለት ነው።
Okay፣ ቤቲ፣ sorry። እና ባንዱ ፋሲል ተፈሪ drums፣ ፋሲል bass፣ እኔ ያለው keyboard ላይ፣ ጊታር ደግሞ ዮርግ። ይሄ ፕሮጀክት ሁሉ የሚለየው ምንድን ነው? Concept ኡም ግጥሙም ሙዚቃውም ከሙዚቀኞች ማለት ነው የሚመነጨው። መጀመሪያ ሀሳቡ፣ ከዛ በኋላ concept ኡን ከጻፍን በኋላ ግጥም ለሚችል ሰው አሳልፈን ሰጥተን በቃ በሚ acceptable በሆነ format ያመጣልናል። ሙዚቃው እኛ ደግሞ በባንድ አይነት ነገር በ collective የሆነ ነገር arrange እናደርገዋለን እና እሱን live ለመቅዳት ነው ዋናው ሀሳብ። በቃ like ሙዚቃው እንዳለ ይሄ ሙዚቃ ወደ stage translate የሚያደርግበት መንገድ የፈለገ ነው። So overdub ብዙ አይኖርም። So ያ ደግሞ ትንሽ የ rock ም element አለው፣ alternative rock አይነት element አለው። እሱ አንድ በጣም ደስ የሚል ፕሮጀክት ነው። Urban Vibes ሌላኛው ፕሮጀክት Ethiopian hip hop፣ እንግዲህ description ኑ ላንብብልህ ዝም ብዬ ከእንትኑ ከ promo ላይ። Ethiopian hip hop fused with jazz rock እና ራፕ ያለበት ነገር ነው። እሱም ሌላ exciting ፕሮጀክት ነው። ሰኞ ሰኞ ጃዝ አምባ እንጫወታለን።
ጃዝ አምባ ጣይቱ ማለት ነው።
ጣይቱ፣ አዎ፣ ጣይቱ ፒያሳ ሰኞ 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 አለ። ከዛ በተረፈ ደግሞ ተፈሪ ነው እንጂ የሚጠበቀው፣ ያው ተፈሪ ለ vacation ስለሄደ ሌላኛው ባንድ እረፍት ላይ ነው። ሲመለስ ግን Wax Gold and Rhythm የሚለው ባንድ ደግሞ more ምንም categorize ማድረግ የምችል አይነት ሙዚቃ አይደለም። Sort of jazzy ነው፣ fusion ነገር ነው፣ ግን በጣም experimental ነው። እሱም በጣም ደስ የሚል ፕሮጀክት ነው።
ስለ Urban Vibes መጀመሪያ የታየው አኬዥያ ላይ ነበር። አኬዥያ ጃዝ ፌስቲቫል ላይ ነበር። እንደውም ለፕሮግራሙ በተለይ አኬዥያ ላይ ከነበሩት ድምቀት ከነበሩ ባንዶች አንዱ ነው። ለምን አንዳንድ የሚታወቁ ዜማዎች rearrange ተደርገው የድሮ ዜማዎች እንዲሁም ደግሞ Ethiopian hip hop እንዳልከው አይነት ነገር ተሰርቶ የተለየ color የፈጠረ ፕሮግራም ነበር እና እርግጠኛ ነኝ አኬዥያ ላይ የነበሩ ሰዎች Urban Vibes ን ካዩ የተደሰቱበት ባንድ ነው ብዬ አስባለሁ። የመረጥካቸው የባንዱ selection ራሱ ከወጣቶቹ ጋር መስራትህ እኔ ዝም ብዬ ሳየው ራዕይ ይታየኛል። ወደሚቀጥለው generation ላይ ማስተላለፍ የፈለግከውን በ performance level ም ማስተላለፍ የፈለግከው ነገር ይመስለኛል። ግን እስቲ አንተ ከ selection ኑ ጀምረህ ስለ ባንዱ ውስጥ ትንሽ ብታወራኝ።
አይ፣ ስለነገርከኝ በጣም ደስ ብሎኛል። ቴዲዮ ባንድ ውስጥ ማካተት የፈለጉበት ምክንያት ያው ራፕ ያስፈልግ የነበረ ስፈልግ ቴዲዮ ቪዲዮን ሳየው በጣም performance level ኡ በጣም ደስ የሚል ነው። Original ነገር ይዞ ነው እንትን የሚለው እና ያ element added ከሆነ በጣም ለምፈልገው vision perfect ነው ብዬ ነው። Of course ወጣት ልጅ ነው። Energy በጣም ደስ ይላል። ሩት ደግሞ ያው እንደምናውቀው በጣም ቆንጆ ድምጽ አላት። እሱ obvious choice ነበረ። ወጣት ናት። ሙዚቀኛ ያሬድ ተፈራ አለ። ያሬድ ተፈራ ነው የፈለጉት ምክንያት ደግሞ sound የምፈልገው sound አለ። Authentic የሆነ ከኢትዮጵያ sound ጋር ground የሚያደርግ አይነት sound አለው።
ሳክስፎንም በተለይ በጣም ኢትዮጵያ ቅላጼ በጣም
እሱ by design ነው really የምፈልገው አይነት ነገር ስለሆነ፣ because fusion ነገር የምፈልገው በጣም hip hop ከሆነ ዝም ብለን አይነት same kind production እንሰራ ከሆነ ከምንሰማ hip hop ጋር ምንም stick out የሚያደርግበት አይነት ነገር የለውም። አንዳንድ element ኦች መጨመር አለ፣ በኢትዮጵያ የሆነ element ኦች። ተፈሪ ያው ተፈሪ amazing drummer፣ ቆንጆ ቆንጆ ነገር ነው የሚሰራው። ጆሲ በቃ I mean በጣም ወዶ አይነት sound ነው። Contemporary አይነት ነገር ነው የሚጫወተው ብዙ በጣም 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 I have to mention አንድ ነገር ስለሱ፣ incredible professionalism እና ዲሲፕሊኑ አይቼው የማላውቀው አይነት ነው እና so easy to work with, utmost respect አለኝ ለሱ።
Bass ላይ።
ከዛ ሚኪ፣ incredible ሚኪ፣ የሚገርመኝ ነገር በቃ on daily basis ሳየው just completely really ሙዚቃውን ትቼ በቃ እሱ የማደንቅበት ጊዜ ይበዛል በጣም each performance ላይ። Just really huge talent ነው። Such a good energy to have on stage. ብቻ anyway, going back to the ለምዶ ከወጣቶች ጋር የምሰራው actually ትንሽ selfish ነትም አለው because እኔ እነዚህ ወጣቶች ትልቅ inspiration ነው የሚሰጡኝ፣ ትልቅ የመንፈስ እድሳት ይሰጡኛል በሙዚቃ፣ እርካታ በጣም በጣም። እና እነሱ ሰማ በቃ motivate ያደርገኛል፣ ሌላ የተሻለ ነገር ለመስራት ይገፋፉኛል። እንዲሁም ተመልሼ practice መሳሪያ ላይ practice እንዳደርግ ከሚያደርጉኝ ነገሮች እነዚህን ሰዎች ሳይ ነው። ሳሚ የሚገርም አይነት ነገር ነው። I mean አሁን ከአዲስ ከወጡት ሙዚቀኞች world class የሆነ ሙዚቀኛ ነው። እሱም ባየው ቁጥር በቃ ቤት ሄጄ ማድረገው እኔ ነው የማወራው። So it's healthy የሆነ ጥሩ competition እየመጣ ነው። I think ደግሞ ሙዚቃ ደግሞ should be all about በቃ ቆንጆ የሆነ የ positive energy exchange፣ motivate መደራረግ አለብን። እንደዛ ከሆነ ነው at least I think አንድ ላይ ሙዚቃ የሚያድገው፣ የአንድ ሀገር ሙዚቃ የሚያድገው እንደዛ ሲሆን ነው። So ያ movement በደንብ እያየሁት ነው። I think አሁን ጥሩ ጊዜ ላይ ነው ያለው ሙዚቃ።
ጌታ ዛሬ ምሽቱ ደመቅ ደመቅመቅ ብለዋል።
ተለየኸኝ መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ በአበባ
Bye bye.
ነው ተለየኸኝ መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ በአበባ።
Yeah.